ኢትዮጵያና ግብፅ ተፋጠጡ። ግድቡን ለመምታት አደገኛ መሳሪያ አዘጋጅተዋል ነው የተባለው። በምስጢር የተያዘው መረጃ ከካይሮ ሾልኮ ወጥተዋል። በትንታኔ ይቀርባል። ፋኖና መከላከያ ሰራዊቱ ከፍተኛ ትንቅንቅ እያደረጉ ይገኛሉ። በጣም ብዙ ሰዎችም ሞተዋል። ከባህር ዳር የደረሰንን ሰበር መረጃ በቆይታችን እናቀርባለን። ኢትዮጵያ አደገኛውን መሳሪያ ተረከበች። አስመራን ወደ ብናኝነት ይቀይራል የተባለለትን አደገኛ ድሮን በኢትዮጵያ እጅ ገብተዋል። በዝርዝር እናቀርበዋለን። ኤርትራ የአፍሪካ ሕብረት ከአዲስ አበባ እንዲነሳ የቀመረችው አደገኛ ሴራን የተመለከተ ሚስጥራዊ መረጃ በእጃችን ገብቷል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ የሚዲያችን የ premium አባል መሆን የምትፈልጉ ውድ ቤተሰቦቻችን Thanks ን በመግዛት አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። አንድ የአሜሪካን ዶላር ዛሬ በኢትዮጵያ ንግድ ባንክ 138 ብር ከ7 ሳንቲም ተገዝቶ 141 ብር ከ5 ሳንቲም ይሸጣል። ፓውንድ ስተርሊንግ 182 ብር ከ7 ሳንቲም ተገዝቶ 186 ብር ከ4 ሳንቲም ይሸጣል። የአውሮፓ ዩሮ 161 ብር ከ6 ሳንቲም ተገዝቶ 164 ብር ከ9 ሳንቲም ይሸጣል። የስዊስ ፍራንክ 169 ብር ከ3 ሳንቲም ተገዝቶ 172 ብር ከ7 ሳንቲም ይሸጣል። የሳውዲ ሪያል 36 ብር ከ9 ሳንቲም ተገዝቶ 37 ብር ከ7 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃም 37 ብር ከ7 ሳንቲም ተገዝቶ 38 ብር ከ5 ሳንቲም ይሸጣል። የቻይና ዩዋን 19 ብር ተገዝቶ 19 ብር ከ4 ሳንቲም ዛሬ በኢትዮጵያ ንግድ ባንክ እየተመነዘረ ነው። የኩዌት ዲናር 445 ብር ከ3 ሳንቲም ተገዝቶ 454 ብር ከ2 ሳንቲም እየተሸጠ ይገኛል። የኢትዮጵያ ንግድ ባንክ አዲስ ዓመትን ምክንያት በማድረግም እየጨመረ ያለው በእያንዳንዱ የምንዛሬ ዋጋ የ10 ብር ጉርሻም እንደተጠበቀ ነው። የአክሱም ሙስሊም ተማሪዎች ሂጃብ እንዲለብሱ በፍርድ ቤት መወሰኑ እፎይታ ቢሰጣቸውም በተፈጻሚነቱ ላይ ጥርጣሬ እንዳላቸው ገለጹ። የትግራይ ጠቅላይ ፍርድ ቤት ሙስሊም ተማሪዎች ሂጃብ ለብሰው ትምህርት ቤት የመሄድ መብት እንዳላቸው ውሳኔ ሰጥቷል። ፍርድ ቤቱ ተማሪዎች ሂጃብ በመልበሳቸው ወደ ትምህርት እንዳይገቡና አንዳንዶች ለሀገር አቀፍ ፈተና እንዳይቀመጡ የተደረጉ ገደቦችን አውግዟል። ይህ ውሳኔ ለብዙዎች እፎይታን የሰጠ ቢሆንም አፈጻጸሙ ላይ ጥርጣሬ ማስከተሉ አልቀረም። ኢልሃም ለደህንነቷ ሲባል ስሟ የተቀየረ ነች። ከክልከላው በተለይም በፈተና ዝግጅት ወቅት በጣም ከባድ እንደነበር አስታውሳለች። አንድ ቀን ትምህርት ቤት ውስጥ ሂጃብ ለብሶ መግባት እንደማይቻል የሚገልጽ ማስታወቂያ መለጠፉን ተናግራለች። የፈተና ምዝገባ ከሌሎች ተማሪዎች ራቅ ብሎ ከትምህርት ቤቱ ውጪ የተደረገ መሆኑን ስንሰማ በጣም ቅር ተሰኘን ስትልም ተናግራለች። አክላም ፍርድ ቤቱ እገዳው እንዲነሳ ሲያዝ ከወራት በኋላ ለመጀመሪያ ጊዜ እንደተነፈስኩ ያህል ነው የተሰማኝ። ትምህርቴን አጠናቅቄ ህልሜን ማሳካት እችላለሁ የሚል እምነት ተሰምቶኛል በማለት ተናግራለች። የጠቅላይ ፍርድ ቤቱ ውሳኔ ቢኖርም ተማሪዎቹ አሁንም በተፈጻሚነቱ ላይ ከፍተኛ የሆነ ጥርጣሬ አላቸው። የአፍሪካ ህብረት ዋና መቀመጫ ከአዲስ አበባ ወደ ሌላ ከተማ እንዲቀየር በኤርትራ ሰዎች መጠየቁ ተሰማም። የአፍሪካ ህብረት ዋና መቀመጫ ከአዲስ አበባ እንዲነሳ የኤርትራ ሰዎች በቅርቡ የአፍሪካ ህብረት ዋና መስሪያ ቤትን ከአዲስ አበባ እንዲዘዋወር የሚጠይቅ አቤቱታ ማቅረቡን ተከታትሏል። በሆርን ሪቪው ተመራማሪ በሆኑት ቤተልሔም ፍቅሬ የቀረበ አንድ ትንታኔ ይህ ጥያቄ በስሁት አመክንዮ ላይ የተመሰረተና የፓን አፍሪካኒዝምን ታሪካዊና መንፈሳዊ መሰረትን የሚክድ ነው ሲል ይተቻል። ጸሐፊዋ ይህ አቤቱታ ከኤርትራ ጋር የቅርብ ግንኙነት ባላቸው ግለሰቦች የቀረበ መሆኑንም ጠቁመዋል። ትንታኔው እንደሚያስረዳው የአዲስ አበባ ምርጫ ድንገተኛ ሳይሆን የአፍሪካን ነጻነትና የራስን የመወሰን ፍላጎትን ያረጋገጠ ኃይለኛ ታሪካዊ ውሳኔ ነበርም ብለዋል። ኢትዮጵያ በቅኝ ግዛት ያልተያዘች ብቸኛ የአፍሪካ ሀገር እንደመሆኗ በአፍሪካ ነጻነት ንቅናቄዎች ውስጥ የማይናወጥ ሉዓላዊነት ጭምር ሆና አገልግላለች። ቤተልሔም ይህንን ታሪካዊ ምሳሌነት ጊዜ ያለፈበት ብሎ መፈረጅን የፓን አፍሪካኒዝምን መሰረታዊ መነሻ እንደ መካድ ይቆጠራልም ብለዋል። ጸሐፊዋ የአፍሪካ ህብረትን ከአዲስ አበባ የማዘዋወር ሙከራ የኢትዮጵያን ታሪካዊ ምሳሌነትና ተግባራዊ ሚናን ለመናድ የሚደረግ ሳይንሳዊ ያልሆነ ጥረት ነው ብለውታል። ኢትዮጵያ አስተናጋጅ ብቻ ሳትሆን የአፍሪካ ህብረት ጥልቅ መንፈሳዊና ታሪካዊ መሪ ናት ሲሉም ደምድመዋል። ኢትዮጵያ በውጭ ጉዳይ ሚኒስቴሯ አማካኝነት ግብጽ በታላቁ ህዳሴ ግድብ ላይ የያዘችው አቋም ተሰንዶ የተቀመጠ በይፋዊና ድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑ ይታወቅልኝ በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በደብዳቤ አሳወቀችም። በውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተጻፈ ሪፖርት የተመለከተው ደብዳቤው የግብጽ ባለስልጣናት እንደ አውሮፓውያን የዘመን አቆጣጠር መስከረም 9 2025 ታላቁ የህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉትን የክስ ደብዳቤ በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷን ከማንም ፈቃድ መጠየቅ የሚያስፈልገው ጉዳይ አይደለምም ይላል። ለ14 ዓመታት ያህል በግንባታ ላይ የቆየው የህዳሴ ግድብ ተጠናቆ ሲመረቅ ግብጽ ለጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያ ያስመረቀችው ግድብ የዓለም አቀፍ ሕጎችን የጣሰ መሆኑንና እንደ አውሮፓውያን የዘመን አቆጣጠር በ2025 መርሆች ስምምነት ተደርጓል ያለችው በውሃ አጠቃቀም ላይ የተመሰረተ አሳሪ ውል ሳትፈርም የፈጸመችው ድርጊት ነው ማለቷ ይታወሳል። ይሁን እንጂ የኢትዮጵያ ውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት በጻፈው ደብዳቤ በደስታ በተሞላ መንገድ የተከናወነው የግድቡ ምረቃ የትውልዱ በአባይ ወንዝ የመልማትና የማደግ የዘመናት ጥማትና ቁርጠኝነት ስኬት የታየበት ነው ብለዋል። ግብጽ በኢትዮጵያ ላይ ያላትን ጸብ አጫሪ ባህሪ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው የሚለው ደብዳቤው ከምታሰማው ተደጋጋሚ አደናጋሪ ንግግር ባለፈ ኢትዮጵያንና የአፍሪካ ቀንድን ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲል አስታውቋል። አክሎም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባልም ብለዋል። በየትኛውም መለኪያ የአባይ ውሃ አግባብነት ባለው በህጋዊና በፍትሐዊ መንገድ ምንም አይነት ጉዳት ሳያደርስ የመጠቀም መብቷን እንደምትከተል ኢትዮጵያ ከዚህ ቀደምም በተደጋጋሚ ለምክር ቤቱ በላከችው ደብዳቤ መግለጿን የውጭ ጉዳይ ሚኒስቴሩ ደብዳቤ አስታውቋል። በተመሳሳይ ኢትዮጵያ ከግብፅና ሱዳን ጋር እንደ አውሮፓውያን የዘመን አቆጣጠር በ2025 በፈረመችው የመርህ መግለጫ መሰረትም በመጀመሪያው የውሃ አሞላልና ዓመታዊውን የውሃ አለቃቅ በተመለከተ አድካሚ ሂደቶችን በኃላፊነት ስትወጣ መቆየቷን ለጸጥታው ምክር ቤት በተለያዩ ጊዜ በደብዳቤ ማሳወቋን አስረድታለች። ኢትዮጵያ በትብብር መንፈስ በሙሉ ግልጸኝነትና በመልካም እምነት ላይ የተመሰረተ ቢሆንም ግብጽ ግን ከሰሞኑ ያስገባችው ደብዳቤ ያለምንም ትብብርና መንፈስ የአባይ ውሃን በበላይነት በብቸኝነት ለመጠቀም ያሳየችበት ግልጽ ፍላጎት መሆኗን አስታውቋል። ለናይል ተፋሰስ የትብብር ማዕቀፍ ከ10 ዓመታት በላይ ድርድር ሲካሄድ መቆየቱን፣ ግብጽ ግን የትብብሩን ማዕቀፍ ማጥቃት መጀመሯንና ከናይል ተፋሰስ Initiative ራሷን ማግለሏን ያስታወሰው ደብዳቤው ታሪካዊ መብት ስትለው የነበረው አቋምን የውሃ ደህንነት በሚል እሳቤ ይዛ መምጣቷ በታችኛው ተፋሰስ ሀገራት ላይ የማግኘት የምትፈልገውን የበላይነት የጠቅላይነት ፍላጎት ማረጋገጫ ነው ብለዋል የሚኒስቴሩ ደብዳቤ። ደብዳቤው አክሎም ግብጽ ትርጉም ያለው ዘላቂ የሆነ ፖሊሲ አማራጮችን ከመጠቀም ይልቅ በቅኝ ግዛት እሳቤ የታችኛው ተፋሰስ ሀገሮችን ጥቅምና ፍላጎት ውድቅ ያደረገ አካሄድን መርጣለችም ብለዋል። ግብጽ ሀሩራማ በሚባለው ተፈጥሮ ምክንያት የታችኛው ተፋሰስ ሀገሮች በአባይ ውሃ መጠቀም አይችሉም የሚል የተንሻፈፈ አስተሳሰብ ያደረጀው መሰረት አልባ ፍላጎት ውጤት ያለው ነውም ብለውታል። ግብጽ መሬቷ ውስጥ ያለው የውሃ ኃይል ማልማትና መጠቀም አለባት የሚለው ደብዳቤው አባካኝ የውሃ አጠቃቀሟን ማቆም እንዳለባትና አዋጭ ባልሆነ መንገድ በምታለማቸው ከተሞች በህገወጥ መንገድ ውሃን እንደምታዘዋውር አስረድተዋል። በተጨማሪም የአባይ አብዛኛው ውሃ ከኢትዮጵያ የሚመነጭ ከመሆኑም በላይ ኢትዮጵያ እንደ ግብፅ ሁሉ የከርሰ ምድር ውሃም ሆነ ተጠራቅሞ ጥቅም ላይ ሊውል የሚችል ሐይቅ የሌላት ሀገር መሆኗ ሊታወቅ ይገባልም ብለዋል። ኢትዮጵያ ትሁን የታችኛው ተፋሰስ ሀገሮች ድንበር ተሻጋሪ ወንዞችን በትብብር መጠቀም እንደሚያስፈልግ ቢያረጋግጡም ግብፅ ግን ትርጉም ባለው አካሄድ የጋራ ትብብር ማዕቀፍን ጥረት ከምንም ባለማቁጠሯ ምክንያት ወደ ስራ እንዳይገባ መሰናክል እንደሆነችም አስታውቋል። ለንደን በገባ በስምንተኛው ቀን በሶስት ጾታዊ ትንኮሳ የተከሰሰው ኢትዮጵያዊ ተፈረደበት። የ41 ዓመቱ ሀዱሽ ገብረስላሴ ቅባቱ በአነስተኛ ጀልባ ለንደን የገባው June 29 ነበር። ነገር ግን ከ8 ቀናት በኋላ July 8 በሁለት ሴቶች ላይ ጾታዊ ጥቃት በመፈጸም ተከሶ በእስር ላይ እንደሚገኝ ከዚህ ቀደም መዘገባችን ይታወሳል። በዚህም በአጠቃላይ አምስት ክሶች የተፈረዱበት ይህ ኢትዮጵያዊ ከዛሬ 2 ሳምንት በፊት ጥፋተኛ መባሉን ገልጸን ነበር። በቀጠሮ መሰረትም ፍርድ ቤት ቀርቦ ውሳኔ ተሰጥቶበታል። ችሎቱ በሀዱሽ ላይ የ12 ወራት እስር ከመጣሉም በላይ ሌሎች የፍርድ ውሳኔዎችን አስተላልፈዋል። ከተላለፈበት ፍርድ መካከልም አቃቤ ሕግ በክስ ሂደቱ ያወጣውን 600 ፓውንድ እንዲከፍል እንዲሁም ተጠቂዋ በተመሳሳይ ያወጣችውን 187 ፓውንድ እንዲከፍል የሚለው ይገኝበታል። በተጨማሪም ለ10 ዓመታት ያህል በወሲባዊ ጥቃቶች የሚፈጸሙ መዝገብ ላይ እንዲፈርም የተወሰነበት ሲሆን ለ5 ዓመታት ያህል ደግሞ ወሲባዊ ጥቃትን ለመከላከል የወጣውን መመሪያ ተፈጻሚ እንዲሆንበትም ተወስኗል። በተለይም በዚህኛው መመሪያ መሰረት ሀዱሽ የተለያዩ ክልከላዎች የሚጣሉበት ይሆናል። በ41 ዓመቱ ሀዱሽ ላይ ከቀረቡበት ክሶች መካከል አንዲት የ14 ዓመት ታዳጊን ልሳምሽ ማለቱ እንደሚገኝበት ከዚህ ቀደም መዘገባችን አይዘነጋም። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ለሚኖሩና ለሚጎበኙ የአሜሪካ ዜጎች የሀገሪቱን ኢሚግሬሽን ሕጎችን በጥብቅ እንዲያከብሩ ጥሪ አቀረቡ። አምባሳደሩ የቪዛ ጊዜ አሳልፎ መቆየት በቀን $30 የሚደርስ ከፍተኛ የገንዘብ ቅጣት እንደሚያስከትልና ዕዳውን ሳይከፍል ከሀገር መውጣት እንደማይችል አስጠንቅቀዋል። በአምባሳደር ማሲንጋ በኩል በተላለፈው መልእክት መሰረት የኢትዮጵያ መንግስት በህዳር 2017 ዓ.ም ባደረገው ማሻሻያ የቪዛ ጊዜ አሳልፎ በመቆየት የሚጣለው የገንዘብ ቅጣት በቀን $30 ከፍ ብሏል። ይህ ቅጣት በፍጥነት ሊጠራቀም የሚችል ሲሆን የኢትዮጵያ ኢሚግሬሽን ባለስልጣናት ቅጣቱን ሙሉ በሙሉ በዶላር እስኪከፍል ድረስ ዜጎች ከሀገር እንዳይወጡ የመከልከል ስልጣን አላቸው። የአሜሪካ ኤምባሲ ከዚህ በኋላ ለቪዛ ማለፍ ቅጣት ክፍያ የሚሆን ብድር የመስጠት ፍቃድ እንደሌለው በማያሻማ ቋንቋ ተናግረዋል። ይህ ማለት ዜጎች ለሚፈጠርባቸው ችግር ሙሉ በሙሉ ኃላፊነቱን ራሳቸው መውሰድ እንዳለባቸው ማለት ነው። ችግሩን ለማስወገድ የሚከተሉትን መፍትሄ ሀሳቦችን አቅርበዋል። በቱሪስት ቪዛ ከሚፈቀደው የ30 ወይም የ90 ቀናት ቆይታ በላይ መቆየት የሚፈልጉ ዜጎች ቪዛቸው ከማለቁ በፊት ከኢትዮጵያ ኢሚግሬሽን እና ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ መጠየቅ አለባቸውም ብለዋል። ለረጅም ጊዜ ለመቆየት እቅድ ያላቸው ደግሞ ቢጫ ካርድ በመባል የሚታወቀውን የመኖሪያ ፈቃድ ማውጣት ይኖርባቸዋል። ማስጠንቀቂያው እዚህ ኢትዮጵያ የተወለዱና የአሜሪካ ፓስፖርት ብቻ የሚጠቀሙ ሕፃናትን ጨምሮ ሁሉንም የውጭ ፓስፖርት ያዢዎችን የሚመለከት መሆኑን አምባሳደሩ አጽንኦት ሰጥተዋል። ወላጆች የልጆቻቸውን የቪዛ ወይም የቢጫ ካርድ የጸና መሆኑን እንዲያረጋግጡ አሳስበዋል። የውጭ ዜጎች በአሜሪካ ውስጥ ሲሆኑ ለአሜሪካ ሕጎች ተገዢ እንደሚሆኑት ሁሉ በውጭ ሀገራትም በሚሆኑበት ጊዜ ለሚገኙበት ሀገር ሕጎች ተገዢ መሆን አለባቸው ሲሉ አምባሳደር ኤርቪን ማሲንጋ አስታውቀዋል። ኢትዮጵያ አደገኛውን መሳሪያ ተረከበች። ቱርክ ሰራሹ የኢትዮጵያ ድሮን አካንጂ የሚባል ሲሆን የዓለማችን የመጨረሻው ቴክኖሎጂ ስሪት የሆነ ድሮን ነው። ለ25 ሰዓታት ያለማቋረጥ እየበረረ የጠላትን ይዞታ የሚመታ ነው።
እስከ 1500 ኪሎ ግራም የሚመዝኑ ሚሳኤሎችን በመሸከም የጠላትን target ኦች የመምታትም አቅም አለው። ድሮኑ በአንድ ጊዜ 8 ሚሳኤሎችን ተሸክሞ እስከ 7500 ኪሎ ሜትር ይጓዛል። አካንቺ የተገጠመለት የሌዘር አይን ጠላትን አንዴ ካየ በፍጹም ሊስተው እንደማይችል ይነገርለታል። መቋጫ ያላገኘው በአማራ ክልል እየተደረገ ያለው ጦርነት ተጠናክሮ ቀጥሏል። በመንግስት የጸጥታ ኃይሎችና በታጣቂዎች መካከል ከፍተኛ የተባለ ጦርነት እየተደረገ ሲሆን ሁለቱም በየፊናቸው ብዙ ሰዎችን መግደላቸውን ገልጸዋል። ፋኖ ከባህር ዳር ከተማ የሰሜን ጎጃም ዞን የብልጽግና ፓርቲ ምክትል ኃላፊን አፍኖ የወሰደ ሲሆን በመንግስት በኩልም ከ50 በላይ ታጣቂዎችን መግደሉን አስታውቋል። በጦርነቱ ተሳታፊ ያልሆኑ ሲቪሎችን ሕይወት በከፍተኛ ሁኔታ እያመሰቃቀለና እየቀጠፈ የቀጠለው ጦርነት መቋጫው መቼ ይሆን? ጊዜ የሚፈታው ይሆናል። ከጥበብ ሚዲያ ለሰዓቱ የመራረጥናቸው ዘገባዎቻችን በዚህ አብቅተዋል። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ የሚዲያችን የ premium አባል መሆን የምትፈልጉ ውድ ቤተሰቦቻችን Thanks ን በመግዛት አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን።